ሰላም ጤና ይስጥልኝ። እንዴት ናችሁ ታዲያ? በመላው ዓለም ያላችሁ ወንድሞችና እህቶች እሁድ ዛሬ 15ኛው ቀን አንደኛ ወር 2015 በኢትዮጵያ አቆጣጠር ሰኞና ማክሰኞ፣ ሰኞ ደመራ ነው። ችቦ የሚበራበት የሚደመርበት፣ እንዲሁ ደግሞ ማክሰኞ መስቀል ነው። እንግዲህ መስቀል ማለት ምን ማለት ነው? እንግዲህ ክርስቶስ እኛ የምናምነው ኢየሱስ መስቀል ላይ የተሰቀለውን ኢየሱስን ነው የምናምነው። መጽሐፍ ቅዱስ ሲነግረን የምናምነው 66ቱ መጽሐፍ ቅዱስ ሲነግረን እንዲህ ይለናል። በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። ሞኝነት ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይለናል። መስቀሉ አይደለም ያለው፣ የመስቀሉ ቃል መስቀሉ ላይ የተሰቀለው ክርስቶስ ለሰው ልጆች መከራ የተቀበለው፣ የተገረፈው፣ የሞተበት መስቀሉ ላይ ኢየሱስ እንዲህ አለ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ያለበት መስቀሉ ነው። ስለዚህ አሁን የሚያስፈልገን ነገር ምንድን ነው ሲባል የእግዚአብሔር ልጅ ኢየሱስ ክርስቶስ ለሰው ልጆች ሁሉ የተሰቀለው ደግሞም የሞተበት መስቀል ላይ ስለሆነ ነፍሱን የሰጠው ተፈጸመ ያለው ለሰው ልጆች ሁሉ ኃጢአት መከራ የተቀበለበት ይህንን መስቀል ኢየሱስ ተሰቅሎበታል። በአይሁዶች አመለካከት፣ በአይሁዶች ባህል መስቀል ላይ የሚሰቀል ሁሉ የተረገመ ሰው ነው የሚሰቀለው። መጽሐፍ ቅዱስ እንደዚህ ብሎ ይነግረናል። ገላትያ ምዕራፍ 3 ላይ ቁጥር 13 ላይ እንዲህ የሚል ቃል አለ። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይለናል። ተብሎ ተጽፏልና ክርስቶስ ለእኛ እርግማን ሆኖ ከሕግ እርግማን ዋጀን ይለናል። እኔ በኃጢአቴና በበደሌ ምክንያት የሞትኩ ስለሆንኩ በአንዱ አዳም ኃጢአት ምክንያት ሙታን ነበርኩኝ። በአንዱ በክርስቶስ በኩል ደግሞ በእኔ ምትክ በመስቀል ላይ በመሞት ኢየሱስ እኔን አዳነኝ። ወንድሞች፣ በመላው ዓለም ያላችሁ እህቶች፣ ኢየሱስ እኛን ለማዳን የሞተው። አንድ ቆም ብለን የምናስበው ነገር መኖር አለበት። ከዘላለም ሞት፣ ከዘላለም ገሃነም፣ ከዘላለም ጨለማ ወደሚደነቅ ብርሃን አምጥቶናል። ስለዚህ ከዘላለም ሞት ነው ወደ ዘላለም ሕይወት የመጣ ነው። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይለናል። ስለዚህ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እንዲሁ ተወድሃል። ካንተ የሚጠበቀው የልብህን በር ከፍተህ ኢየሱስን ማመን ብቻ ነው። ሌላ criteria አያስፈልግም። ኢየሱስ በመስቀል ላይ ሞቶልናል። ደሙን አፍስሶልናል። ስጋውን ቆርሶልናል። ይሄን ኢየሱስ ክርስቶስን እንመነው፣ የዘላለም ሕይወት ይሰጠናል። ሰው በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው። ስለዚህ በእንጨት ላይ የሚሰቀል ሁሉ ማን ነው ሲባል የተረገመ ነው ማለት ነው። ኢየሱስ የእኛን እርግማን የእኛን የመርገም ጨርቅ ይዞ ጽድቅ ብለን የምናቀርብለትን የመርገም ጨርቅ ሆኖ ኢየሱስ በመስቀል ላይ ተሰቀለልን፣ በመስቀል ላይ ሞተልን። የምናከብረው ክብር ልንሰጠው የሚገባው ኢየሱስን ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ጽድቅ የሚገኘው ኢየሱስ ክርስቶስን በማመን ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ! ይህንን ጌታ ተቀበሉት። እሱ አዳኝ ነው። እሱ ጌታ ነው። እሱ በሽታን ይዞ መስቀል ላይ ተሰቅሏል። ድህነትን ይዞ መስቀል ላይ ተሰቅሏል። ያንተን ጭንቀት፣ ሰላም ማጣት፣ የህይወት ትርጉም ማጣት ኢየሱስ መስቀል ላይ ይዞ ተፈጸመ ብሏል። ተቀበል፣ የዘላለም ሕይወት አለ። በዚህ ምድር ላይ ስትኖር ሁሉ ከንቱ ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው የሚለው። ሃሌሉያ! ሰው የሚድነው በእምነት ነው። የማይታየውን እግዚአብሔርን በማመን የዘላለም ሕይወት መቀበል። ምንም የምትጠየቀው ነገር የለም። ቁልቁለት ውረድ፣ በባዶ እግርህ ከዚህ እንትና ሂድ እንትና አድርግ አትባልም። ኢየሱስ ክርስቶስ የእግዚአብሔር ልጅ ላንተ እንደሞተ እንደተቀበረ በሦስተኛው ቀን ከሙታን እንደተነሳ እመን ትድናለህ። እመን ወደ ዘላለም መንግሥት ትገባለህ። ወንድሞችና እህቶች ገሃነም አለ። ከገሃነም የሚያስመልጥ ኢየሱስ ብቻ ነው። ሳትሞት ከዚህ ሥጋ ሳትነጠል ይሄ ሥጋ ወደ አፈር ሳይመለስ ኢየሱስን ተቀበል። ኢየሱስን ወደ ልብህ አስገባ። ኢየሱስን እውቅና ስጠው። ኢየሱስ ያድናል። ሃሌሉያ! ኦ ሃሌሉያ! ኢየሱስ ያድናል። ሌላ ዳኝ የለም፣ ሌላ ታዳጊ የለም፣ ሌላ እረኛ የለም፣ ሌላ አባት የለም፣ ሌላ ትምክት የለም፣ ሌላ ወዳጅ የለም። ኢየሱስ ብቻ። እወዳችኋለሁ መላው ዓለም ያላችሁ ወንድሞችና እህቶች። እኔ ሐዋርያው ታምራት ታጠቁ እባላለሁ። በአዲስ አበባ ከተማ ኮተቤ መምህራን ኮሌጅ ፊት ለፊት ኑና እዩ ዓለም አቀፍ ቤተክርስቲያን ተክያለሁ። ኑ ጌታን እናገልግል አብረን፣ የተሰቀለውን ክርስቶስን እንስበክ። ሃሌሉያ! እወዳችኋለሁ።